አመሰግናለሁ። የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የባህር ዳር ከተማና አካባቢዋ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ጣናን መጎናጸፊያ አባይን መቀነቷ ባደረገችውና የአማራ ክልል መዲና በሆነችው ውቢቷ ባህር ዳር በአካል ተገኝቼ ለመለዋወጥ ምክር ለመቀበል በመቻሌ የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ። እንደዚህ አይነቶቹ መድረኮች ጠቃሚና አስፈላጊ ናቸው ብለን የምናምነው የጀመርነው አዲስ የለውጥ ምዕራፍ ለማብሰር ብቻ ሳይሆን የአብሮነትና አንድነት ስሜት ለማጠናከር ብሎም ለለውጥ የሚሆን የሀሳብ ግብዓትና ድጋፍ ለማግኘት ጭምር ነው። ከህዝብ ጋር መገናኘት፣ መመካከር፣ የህዝብን የልብ ትርታ ማድመጥ፣ ምክር መውሰድ፣ መወያየት ለለውጥ ሀሳብ አስፈላጊ መሆኑን በጽኑ እናምናለን። ክቡራትና ክቡራን፣ የአማራ ህዝብ ለኢትዮጵያ ህልውና ለህዝቦቿም ልዕልና አይተኬ መስዋዕትነት የከፈለ፣ የጋራ ቤታችን የሆነችውን ኢትዮጵያ ከሌሎች ወንድምና እህቶች ጋር ተባብሮ በብዙ አስቸጋሪ ሁኔታዎች ውስጥ አሳልፎ ለዛሬ ያደረሰ፣ ለነጻነቱ ትልቅ ዋጋ የሚሰጥ ብርቱና ቀናኢ ህዝብ ነው። ይህ ህዝብ የገዢዎች የክፋት በትር ሲፈራረቅበት የኖረ፣ የቀይ ሽብር ለአማራ ህዝብ ባዳ አይደለም። ዛሬ የአማራ ወንድም እህቶቻችን ከሚወዷት ሀገራቸው ርቀው የሚኖሩት የገዢዎች ጭካኔ ሸሽተው በወጡበት ስላስቀራቸው ነው። የጎጃም አርሶ አደሮች ያመጹት ከገዢዎች ተጠቃሚ ስላልነበሩ ብቻ ሳይሆን ለነጻነት ያላቸው ቀናኢ መሻትም ጭምር ነው። ለገዢ መደቦች ጥፋት ተጠያቂ እንደሆነ ተደርጎ የእነርሱን የታሪክ ዕዳ እንዲከፍል ሲገደድ የኖረም ህዝብ ነው። በረሃብ ሲጎሳቆል የኖረውም በገዢ መደቦች ራስ ወዳድነት እንጂ በችሮታቸው አልነበረም። ይህ በደሉን ሁሉ ችሎ እየኖረ ሀገሩ ስትወረር ግን ሞፈሩን ብቻ ሳይሆን ሚስትና ልጆቹን ትቶ ለመዝመት የማያንገራግር ቆራጥ ጀግናም ህዝብ ነው። ይህ ሁሉ ችግርና ጭቆና ሳይበግረው ህዝቡ ለነጻነቱና ለአንድነቱ ቀናኢ ሆኖ ኖሯል። ወደፊትም ለዚሁ ዓላማ ራሱን መስዋዕት አድርጎ የኢትዮጵያን ህልውና እንደሚያረጋግጥ ሙሉ እምነት እንዳለኝ ልገልጽላችሁ እወዳለሁ። ከውጭ ጠላትና ከአገር ውስጥ ጭቆና ጋር ለተደረጉ ትግሎች የጀግናው የበላይ ዘለቀና የመሰሎቹ ታሪክ ከሁሉም ኢትዮጵያዊ ልብ ውስጥ የማይጠፉ የትናንትና የደመቁ እውነቶች ለነገም ስንቆቻችን ናቸው። ለኢትዮጵያ አንድነትና ነጻነት ሰርክ ዘብ በመቆም በአገራችን ህልውና ላይ ዝንፍ የማይል ቆራጥ አቋም በመያዝ የዚህ ክልል ህዝብ ሚና ታላቅና የማይተካ ከመሆኑም በላይ በኢትዮጵያ ህብር ብሔራዊ ቀለም ውስጥ ደምቆና አምሮ የሚታይ ማንነት ያለውም ህዝብ ነው። ህብረ ብሔራዊነት በኢትዮጵያ ውስጥ ሲነሳ ይህ ክልል ብዝሃነትን የሚያስተናግድበት መንገድ የሚደነቅና የህዝቡን አስተዋይነት የሚያሳይ ጥሩ ምሳሌ ነው። በዚህ ክልል የጋራ ቤታቸው የሆኑና ብዝሃነታቸውን በፍቅርና በአብሮነት አስተሳስሮ የሚኖር ኢትዮጵያውያን ቁጥር በርካቶች ናቸው። በዚህ ረገድ በክልል ውስጥ ያሉ ልዩ ዞኖች ተጠቃሽ ቢሆኑም በክልል ውስጥ ያለው ብዝሃነት የቋንቋና የብሔር ብቻ ሳይሆን የሃይማኖት ጭምር ነው። ይህ ብዝሃነት ውበትና ሀብት እንደሆነ በተግባር ለማየት ከወሎ በላይ ምሳሌ አይገኝም። ከዚህ በጎ ልምዳችሁና ምሳሌነታችሁ ትምህርት በመውሰድ አገራችን ኢትዮጵያ በህብረት በአንድነትና በፍቅር የጠነከረች እንድትሆን በጋራ ልንሰራ ይገባል። የትውልድ ሀገራቸው ከዚህ ክልል የሚመዘዝ፣ ከክልሉ ውጭ ለዘመናት በመላው ኢትዮጵያ የሚኖሩ ወንድሞቻችን ባሉበት ቦታ ሁሉ ለአገር እድገት ትልቅ አስተዋጽኦ የሚያደርጉና እጅግ ረቂቅ በሆነው የኢትዮጵያዊ ውህድ ሁላችንን የሚያስተሳስሩ ድንቅ ወንድሞቻችን ናቸው። በህብረት ክፉና ደጉን በማለፍ ጥብቅ በሆነ ማህበራዊ ቁርኝት ዕለት በዕለት የሚኖሩ ወንድሞቻችንና እህቶቻችን ኢትዮጵያዊነትም ከክልል ወሰን የሚሻገርና ጠንካራ ወንድማማችነትና አብሮነት እንደሆነ ብርቱ ማሳያዎች ናቸው። ይህን መሰል መልካም እሴትና ውርስ ለቀጣዩ ትውልድ እንዲተላለፍ አብረን እንድንተጋ፣ ጥላቻ እንድናርቅ፣ ፍቅርን እንድናቀርብ፣ ክፉ ክፉ እንድንረሳ፣ በመልካም ልብ እንድንተሳሰብ አደራ ለማለት እወዳለሁ። ክቡራትና ክቡራን፣ የዚህ ክልል ሕዝብ ለኢትዮጵያ ያበረከተው አስተዋጽኦ ታላቅና ዘርፈ ብዙ ነው። በኢትዮጵያዊ ሀገራዊ እውቀት እንዲያብብ ጥንታዊና ታላላቆቹን ጣና ቂርቆስ፣ ደብረ ኤልያስ፣ ዲማ ጊዮርጊስ የመሳሰሉ ታላላቅ አድባራትና ገዳማት፣ በተመሳሳይም የመስጂዶቻችን የትምህርት መድረኮች፣ የመድረሳዎቻችን አይተኪ አስተምሮዎች፣ ከየመስጊዳቱና ከለዋዎች የተገኙ መምህራኖች በኢትዮጵያ የረጅም ዘመን ታሪክ ውስጥ መሰረታቸውን ያኖሩ ባለውለታዎች ያሉበት ክልል ነው። ማህበራዊ ችግሮች በተለይም በሽምግልና የሚፈቱ ጉዳዮች ሲገጥሙን በመፍታትና ሰዎችን በመምከር የሚታወቁ አራት አይና ጎሹና አካለ ወልድን፣ መርሳ አባጌትዬንና ሐጂ መሐመድ ሳኒ ሀቢብን፣ መምህርና ሊቁ አባ ስብሐት ለአብን፣ በሃይማኖታዊ ትንቢታዊና ቅኔያዊ ግጥሞቹ የሚታወቀው ሼህ ሁሴን ጅብሪልን፣ ሌሎች ብዙዎችን ለአብነት መጥቀስ ይቻላል። ይህ ሕዝብ ለሀገራችን የዋለው ውለታ እና ያበረከታቸው ሊቃውንትና የቀለም አዋቂዎች እጅጉኑ ብዙዎች ናቸው። ይህንን የባህል የጥበብና የእውቀት ገድል በማስቀጠል በዛሬቷም ኢትዮጵያ በእውቀት፣ በምርምር፣ በፈጠራ የላቁ ወጣቶችን ለማፍራት ብዙ መጣር ይጠበቅብናል። በሀገራችን ታሪክ ዘመናዊ ትምህርት ባልተጀመረበት በዚያ ወቅት የሀገራችን የአስተዳደር መዋቅራዊ ጭምር ይሸፈን የነበረው ከአብነት ትምህርት ቤቶች ተመርቀው በሚወጡ ምሁራን ስለነበር እኒህ አገር በቀል ሊቃውንቶች ተምረው ተመርቀው የሚወጡት ከእያንዳንዱ አርሶ አደር ቤት በሚገኘው ምጽዋትና ድጋፍ እንደነበርም ይታወቃል። አርሶ አደሩ ከዕለት ጉርሱ ቀንሶ በፈቃዱ ነገ ይጦሩኛል የሚላቸውን ሳይሆን ነገ ሀገሬን ያገለግላሉ የሚላቸውን የሕዝብና የሀገር ልጆች አስተምሮ አስመርቆ ለአገልግሎት በመላው የሀገራችን ክፍል ሲሰማሩም መርቆ መሸኘት የሚያቅ ሕዝብ ነው። የቅኔው ሊቅ ድንቁ ሰዓሊና ጥበበኛው ተክለ ኢየሱስ ዋቅጅራ ትውልዳቸው ወለጋ የነበረ ቢሆንም ጎጃም ደብረ ኤልያስ ተምረው የጎጃም ሊቀ ሊቃውንት ተብለው ወንበር ዘርግተው ማስተማራቸው የሕዝብ ሁሉን አቃፊና ዕውቀት አክባሪ ስለመሆኑ አይነተኛ ማሳያ ናቸው። የአማራ ክልል ሕዝብ በፍርድ ከሄደች በቅሎዬ ያለ ፍርድ የተነጠቀችብኝ ጭብጦ ትቆረቁረኛለች በሚል ብሂል የሚታወቅና በፍትሃዊ ፍርድ የሚያምነው የአማራ ክልል ሕዝብ በሀገራችን ውስጥ የሕግ የበላይነት እንዲረጋገጥ በጽናት የሚታገለውም ከዚሁ ማህበራዊ ባህላዊ እሴቱ በወረሰው ጽኑ እምነቱ ነው። ይህንን ለፍትህ የመቆም፣ ለእውነተኛ ዳኝነት የመሰጠትና ለሕግ የመገዛት የቆየ ድንቅ ባህል በዘመናዊ የፍትህ ስርዓታችን ውስጥም እንዲረጋገጥ ለማድረግ ቀን ከሌት እንደምንሰራ ላረጋግጥላችሁ እወዳለሁ። የዚህ ክልል ሕዝብ ጠንካራ ሰራተኛና ታታሪ ሕዝብ ነው። ሆኖም በተለያዩ ምክንያቶች በክልሉ የተንሰራፋው ድህነት ብዙዎችን እያጎሳቆለና እያሰቃየ ይገኛል። ይህ እውነት መለወጥ ይኖርበታል። እንዲለወጥም እጅ ለእጅ ተሳስረን ልንሰራ እንደሚገባ ላሳስባችሁ እወዳለሁ። ለለውጡና ለምንፈልገው እድገት እውን መሆን ዋስትናችን የሕዝብ ጠንካራ የሥራ ባህልና ክልሉ ያለው የተፈጥሮ ጸጋ ነው። የሰውና የተፈጥሮ ሀብቱን በማቀናጀት እድገትን ለማፋጠን የክልሉ መንግስት በሚያደርገው ጥረት ሁሉ የፌዴራል መንግስት መላው የኢትዮጵያ ሕዝብን በማቀናጀት የሚረባረብ መሆኑን ላረጋግጥላችሁ እወዳለሁ። ባለፉት ጥቂት ዓመታት ይህንን ክልል ጨምሮ በመላው ሀገራችን ለጠፋው የወገኖቻችን ሕይወት የተሰማንን ጥልቅ ሐዘን ለመግለጽ እፈልጋለሁ። ከዚያም አልፎ የደረሰውን የንብረት መውደም ሊሆን የማይገባውና መደገም የሌለበት እንደሆነም ሁላችንም እንገነዘባለን። ከአሁን በኋላ ያንን አስከፊ ምዕራፍ ጥቁር ጠባሳ ዘንግተን ነጋችንን ብሩህ ልናደርግ፣ በይቅርታ ልብ ልንተሳሰር፣ መልካም መልካሙን ልናስብ እንደሚገባም ላሳስባችሁ እወዳለሁ። መሰል ግጭትና አለመረጋጋት እንዳይከሰትም በመላው ኢትዮጵያ በዚህ ክልል መተግበር የሚገባንን የማሻሻያ እርምጃዎች ህዝቡን ባሳተፈ መልኩ ተግባራዊ እናደርጋለን። ሰላማችንና ልማታችን በቀጣይነት በፍትህ፣ በዲሞክራሲ፣ በዜጎች ነጻነት ላይ መስራትም እናስቀጥላለን። በዚሁ አጋጣሚ የባህር ዳርና አካባቢዋ ህዝቦች ሁሌም በምትታወቁበት በልዩ እንግዳ አክባሪና ፍቅር እኔንና ከኔ ጋር ያሉትን እንግዶች ተቀበላችሁ ለወደፊት ለሚደረጉ ስራዎችም ከጎናችን እንደምትቆሙ ቃል አክባሪ መሆናችሁን ስለምናቅ ለተደረገልን አቀባበል በሙሉ ከፍ ያለ ምስጋናዬን ላቀርብ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር በስማቸው ከባህር ዳር ሕዝብ የተበረከተ ኬክ ስላለ ይህንን ኬክ ከክቡር አቶ ገዱ አንዳርጋቸው ጋር ይቆርሳሉ።